ጽጌ ሲባል፣ በትር ሲባል ምንድን ነው የሚለውን ትርጉም ማጥናት ያስፈልጋል። ቤተ ክርስቲያናችን ስለ ጽጌ ስታስተምር ወርሃ ጽጌ ብላ የምታስተምርባቸው ዕለታት 40 ቀኖች ናቸው። ከመስከረም 26 እስከ ህዳር 5 ያሉት ተከታታይ 40 ቀናት ጽጌ በመባል ይታወቃሉ ማለት ነው። ምን ይባላሉ? ጽጌ፣ ወርሃ ጽጌ፣ ዘመነ ጽጌ ወይም ወርሃ ስደት፣ ዘመነ ስደት በመባል የሚጠሩ ዕለታት ናቸው። ስንት ቀኖች ናቸው አልኳችሁ? 40 ዕለታት ናቸው። አሁን በእነዚህ ዕለታት ጽጌ ሲባል ምንድን ነው ጽጌ ትርጉሙ ከተባለ ጽጌ ማለት አበባ ማለት ነው። አበባ ወይም ደግሞ ያበበ፣ የሚያብብ ማለት ነው ጽጌ ማለት። እንደዚህ ከሆነ ወርሃ ጽጌ ሲባል የአበባ ወቅት፣ የአበባ ወቅት፣ ዘመነ ጽጌ ሲባል የአበባ ዘመን፣ የአበባ ጊዜ ማለት ነው። ታዲያ ይህንን ደግሞ ጠቅለል አድርገን ስንመለከተው ቤተ ክርስቲያን ለመሆኑ አበባውን ነው ወይ የምታከብረው? ስለ አበባ ስለ ሰው ነው በዓላት የምታከብረው፣ ማኅሌት የምትቆመው፣ ቅዳሴ የምትቀድሰው፣ ወንጌል የምትተረጉመው ስለ አበባ በዛፎች ላይ ስላበበው አበባ፣ በእጽዋት ላይ ስለሚታየው አበባ ነው ወይስ አበባ የተባለ ምንድን ነው የሚለውን እንደ ክርስቲያን ማጥናት ያስፈልጋል። እዚህ ላይ ስትመለከቱ በርዕሱ ከእሴይ ስር ምን ትወጣለች? በትር ትወጣለች ይላል። እሴይ ሰው ነው አይደለም? ሰው ነው። ለመሆኑ ከሰው በትር ይገኛል እንዴ? እናንተ ሰዎች የምትወልዷቸው ልጆች በትር ናቸው ወይስ ሰዎች ናቸው? ምንድን ናቸው? ሰዎች ናቸው አይደል? ከእሴይ ስር በትር ይገኛል ሲባል እንዴት ከሰው በትር ይገኛል የሚል ጥያቄ ያስፈልጋል። ምናልባት ከእጽዋት ላይ በትር ሊቆረጥ ይችላል። በትር ማለት መቋሚያ፣ እናንተ የምትይዙት የምትደገፉበት መቋሚያ ማለት እኮ ነው። መቋሚያ ከሰው አይገኝም። ከምድር ካሉ እጽዋት ከዛፉ ነው ሊገኝ የሚችለው። ታዲያ እዚህ ላይ በትር የተባለችው ማናት? ምንድናት? የሚል ጥናት ያስፈልገዋል አይደል? ጥናት ያስፈልገዋል። ምክንያቱም ከሰው ሰው ነው እንጂ የሚወለደው ከሰው እንጨት አይገኝም። ከሰው ሰው ከተወለደ ከእጽዋት እጽዋት ይገኛሉ፣ ከእንስሳት እንስሳት፣ ከአራዊት አራዊት ይገኛሉ። ታዲያ ነቢዩ ምን ለማለት ነው? ከእሴይ ስር በትር ተገኘች አለ። ከእሴይ ከተገኘችው በትር ደግሞ ከእርሷ ላይ አበባ ይወጣል አለ። ማናት በትሯ የሚል ጥያቄ ያስፈልጋል። እንግዲህ በትር የተባለችው ምዕመናን የምንመረኮዝባት፣ አባቶቻችን ምርኩዝ ያደረጓት ወላዲተ አምላክ ድንግል ማርያም ናት ማለት ነው አይደል? ከሰው መቼም በትር እንደማይቆረጥ ታውቃላችሁ። በትር ተብላ ተመስላ በሚያማምሩ በአባቶቻችን መቋሚያ ሊቁ ቅዱስ ኤፍሬምም በትረ አሮን ይላታል አይደል? የአሮን በትር ይላታል ድንግል ማርያም። በአባቶቻችን መቋሚያቸው የተመሰለችው ድንግል ማርያም ናት እንጂ ሌላ እኛ እንደምናየው እንደዚህ እንደምንይዘው በትር መቋሚያ ማለት አይደለም። እመቤታችን ናት በትር የተባለች። ከዚህ ላይ ለምን በትር ተባለች? በትር ድጋፍ ነው አይደለ? ትውልድ ሁሉ የሚደገፍባት ምርኩዝ የሆነች፣ ምርኩዞሙ ለጻድቃን ይላታል። የጻድቃን ምርኩዛቸው፣ መደገፊያቸው፣ ተስፋቸው ድንግል ማርያም ናትና ኢሳይያስ በትር ብሎ ገልጿታል ማለት ነው። ከእሴይ ዘር ነው የተወለደችው አይደል? እስመ እምዘርአ ዳዊት ተወልደት ድንግል ማርያም። ድንግል ማርያም ከዳዊት ዘር ተወለደች። ልጇ ከዳዊት ዘር እንደተወለደ ቅዱስ ያሬድ ይገልጣል ማለት ነው። ይህንን ለማስረዳት ከእሴይ ስር የተገኘች በትር ብሎ ገለጣት። በሚያስገርም ሁኔታ ከበትሯ ላይ ደግሞ አበባ ይወጣል አለ። አበባ የተባለው ማን ነው ሲባል አበባው ክርስቶስ ነው ማለት ነው አይደለ? ከበትር አበባ ተገኘ አለ። ከድንግል ማርያም ማን ተወለደ ማለት ነው? ክርስቶስ ተገኘ፣ ክርስቶስ ተወለደ ማለት ነው። በነገራችን ላይ ጽጌ የሚለውን ዛሬ በአምስት መሰረታዊ ትርጉሞች ነው የምናየው። ጽጌ ምንድን ነው ለሚለው ጥያቄ ሰሙ ወይም ቀጥታ ትርጓሜ አበባ ነው ብያቸዋለሁ። ጸገየ አበበ ይልና ጽጌ ማለት ምንድን ነው? አበባ ነው። ግን ምንድን ነው ምስጢሩ? ቤተ ክርስቲያን ወርኃ ጽጌ ብላ የምታከብራቸው እነማንን ነው ካል አምስት መሰረታዊ ነገሮችን ያስተረጉማል ማለት ነው። ጽጌ ማለት በመጀመሪያ ጽጌ የተባለ ክርስቶስ ነው ማለት ነው። ማን ነው ጽጌ የተባለ? ክርስቶስ ነው። ጽጌ አበባ ነው። ክርስቶስም አበባ ተብሏል። እንዴት የሚል ጥያቄ ከመጣ ከአበባ ፍሬ ይገኛል አይደል? አበባ ከሌለ ምን አይገኝም? አበባ ከሌለ ምን አይገኝም? ፍሬ አይገኝም። ፍሬዎች ሁሉ የሚገኙ ከአበባ ነው። ስለዚህ